በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጽሐፈ አርጋኖን፣ አርጋኖን ዘቀዳሚት ምዕራፍ 1። የዳዊት ልጅ ድንግል ሆይ ላንቺ እገዛለሁ፣ ላንቺም ከእግርሽ በታች ሰግዳለሁ፣ በፊትሽም እማልዳለሁ። የይቅርታ ብላቴና ሆይ ለልጅሽም መንግሥት እገዛለሁ። የምሕረት ብላቴና ሆይ የአርሞንኤም ጠል በጽዮን ተራሮች ላይ እንዲወርድ እንዲሁም ደግሞ የልጅሽን የቸርነት ጠል በላዬ ይውረድ። ከሰውነቴም የኀጢአቴን ርኩሰት ይጸብ፣ አጥንቴንም ያለምልምልኝ፣ የሥጋዬንም አዳራሽ ይቀደስ። የሽቶም መዓዛ በላዬ ይዋሃድ። እንደ አሮን የክህነቱ ሽቶ በጽሒሙ ላይ እንደወረደ እስከ ልብሱም ዘርፍ እንደደረሰ አጥንቴንም ያለምልመኝ፣ የሥጋዬንም አዳራሽ ይቀደስ። የሽቶም መዓዛ በላዬ ይዋሃድ። እንደ አሮን የክህነቱ ሽቶ በጽሒሙ ላይ እንደወረደ እስከ ልብሱም ዘርፍ እንደደረሰ። በዕብራይስጥ ማሪሃም የተባልሽ የተመረጥሽ ቅድስት ድንግል ማርያም ሆይ የልጅሽን ጭፍሮች ሰይፍ ጃግሬዎችን ሹሚልኝ። ትጉሃን ሰራዊትም ደጁን ይክበቡ። የአኤናውንም የክንዱ ኃይል ረዳት ይሁነኝ። የተቃራኒ ጸብ ክርክር እንዳያሸንፈኝ። በጦር ስለት የሚወጋ በሰረገላውም የሚመካ በፈረሰኞች ሰልፍ ኃይለኛውንም ምሽግ የሚመሽግ ጠላት እንዳያሸንፈኝ። ሥጋ የለበሰ ሁሉ መመኪያ ድንግል ሆይ ነፍስ የተዋሃዳቸው ፍጥረት ሁሉ አክሊል የዓለም ሁሉ ቤዛ። ሥጋ የለበሰ ሁሉ መመኪያ ድንግል ሆይ ነፍስ የተዋሃዳቸው ፍጥረት ሁሉ አክሊል የዓለም ሁሉ ቤዛ። ነፍሴን ከክፉ ነገር ወደ ገሃነምም ከምትወስድ የጥፋት መንገድ አድኛት። ሳትዘራ ስንዴ ያፈራች ዝናምም ሳይዘንብባት የወይን ፍሬ አስገኘች፣ ማረሻ ያልዞረባት እርሻ ድንግል ሆይ የኦሪትና የነቢያት ቃል ዝናብን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነትም ሐዲስና ብሉይን እንዳፈራ አድርጊኝ። የኃይል መንፈስ የተሞሉትን የተደነቁ የተመረጡትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቡና የሚገልጽ ዕውቀት የሚያበዛውን መንፈስ የተሞሉ ሐዋርያትን እሴት እንድቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽሕናሽም ነው እንጂ። በጸሎትሽም ረዳትነት ይህንን ላገኝ እወዳለሁ። ድንግል ሆይ በሃይማኖት ጭንጫ ላይ የተመሠረተች መሠረት፣ የማትፈርስ የነፋሳት ኃይል፣ የጎርፍ ፈሳሽ፣ የዝናምም ወጀብ የማይበረታታባት አጥር ቅጥር ሆይ እኔን ከጥፋት ጎርፍ በአመፀኞችና በበደለኞች ላይ ከምትመጣው የመቅሰፍት ኃይል አድኝኝ። የመለኮት አዳራሽ ድንግል ሆይ የሰማይ ሰራዊት ጾታ ያደረብሽ ንጽሕት ሆይ ኅብሩ ልዩ በሚሆን ብርሃን በተጌጠ የቅዱሳን አዳራሽ ውስጥ መኖርን ክፈይኝ። ከቤት ሕንፃ በላይ የታነጽሽ ሰገነት ድንግል ሆይ ወደ አርያም ከፍ ከፍ እንድል በልጅሽም በምስጋናው አዳራሽ ውስጥ የተሰወረውን ምስጢር መርምሬ ለማወቅ ወደ ሰማይ ዳርቻ ከፍ ከፍ እንድል ወደ ላይ እንድመሰጥ አድርጊኝ። ለዘላለሙ የማትገፊ የማትፈርሽ አምባ ድንግል ሆይ ባንቺ የተጠጉትም ከሚቃረናቸው ጠላት ጸብ፣ ክርክር አድኝኝ። የትንቢት አዝመራ ድንግል ሆይ የቤተ ክርስቲያን ለውዝ ገውዝ በጨረቃ ጊዜ የምታፈራ የወይን ፍሬ አበባ የሚሻተትብሽ ፍሬውም የሚከማችብሽ ጽድቅ ፍሬን እንዳፈራ የወንጌል ቡቃያ አድርጊኝ። መስገጃ መማለጃ የኀጢአት ማስተስሪያ የምትሆኝ የምስጢር ታቦት ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ኀጢአቴን አስተስሪልኝ። ድንግል ሆይ የተገፉት መሸሻ የሚያጥሩት አጥር ቅጽር፣ የመዋዕያን ሰማዕታት አክሊል፣ ገድላቸውንም ለፈጸሙት ብፁዓን የጻድቃን ዋጋቸው፣ የኀጣን ዕረፍታቸው፣ የደከሙት ጉልበት፣ የነዳያን ሀብት፣ የንጹሐን መመኪያቸው፣ ያደፉትን ከርኩሰታቸው የሚነጹብሽ፣ ያዘኑትም የሚጽናኑብሽ፣ ደስ ያላቸው የተድላ ደስታቸው ፍጻሜ፣ የማስባን ረዳት፣ የደናግል ትዕግሥት፣ በፍጹማን መነኮሳት በሰውነታቸው ውስጥ የምታበሪ ዕንቁ፣ በየተራራው በየዋሻው በየጎድጓዳው ምድር በሚኖሩ ቅዱሳን ዋጋ ባህታውያንን የምትጎበኝ ርግብ፣ ከገዳማውያን ጋር የምትኖር መንፈሳዊ ወፍ፣ በሃይማኖት የሚጋደሉት ጋሻ ጦር፣ የሚዘፍኑት መሰንቆ የዘፈን ዕቃ፣ የልዑል እግዚአብሔር የምስጋና ኃይል፣ የአየራት ምጥቀታቸው፣ የሰማያት ልዕልናቸው፣ የምድር መሠረት፣ የቀላያት ጥልቀት፣ የሚያዝያ ፀሐይ ብርሃን፣ የጨረቃና የከዋክብት የነ አርዮብ ብርሃን ጸዳላቸው፣ መልካቸው የምድረ በዳም አበቦች ጸዳል የገነት አበባ መልክ በውስጣቸው የተዋሃድሽ መዓዛ ድንግል ሆይ፣ ላፍንጫ የሚከረፋው የኃጢአቴ ክፉ ሽታ ወደ ሰማይ እንዳይወጣ በሃይማኖት ሽቶ አጣፍጭኝ። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ወደ አንቺ እለምናለሁ። የጸሎት ሙዳይ ሆይ፣ የምልጃ ጽንሃ፣ የጥምቀት ልጆች የዕጣናቸው መወዝወዣ፣ ጸሎቴን ሥጋ የለበሰውን ፍጥረት ጸሎት ወደሚሰማው ወደ ልዑል እግዚአብሔር ዙፋን ፊት አድርሽው። ጸሎቴም በአንቺ ስም እንደ ንጹሕ ዕጣን ሽታ ነውር ነቀፋም እንደሌለበት መሥዋዕት መዓዛ የተወደደ ይሁን። እግዚአብሔርም የወደደውን ምክር እንዳስብ አድርጊኝ። ከክፉም ዓመፅ መንገድ ሁሉ እንድቀር የቅዱሳንንም የጽድቃቸውን ፍለጋ እንድከተል ከንጹሐንም በጎች እርሳቸውም ጻድቃን ከእርሳቸው ጋር እንድቆጠር አድርጊኝ። ለበጎ ሥራም እንድተጋ ተግቼም ለመፈጸም ሥልጣንን እንዳገኝ ሰርቼም እንድፈጽመው የማያረጅ የማይጠፋውንም የጽድቅ አክሊል እንድቀበል በገድልም ጽኑዓን ከሆኑት ማኅበር ጋር አንድነት እንድሆን አድርጊኝ። ንጽሕት ሆይ፣ ከሥጋና ከነፍስ ርኩሰት ንጹሕ አድርጊኝ። የረከሰውን ለማንጻት ልጅሽ ይችላል። ዳዊት በመዝሙር እንደተናገረ እንዲህ ሲል፣ በሂሶጵ እርጭኝ እጠቢኝ፣ ከበረድም ይልቅ እነጻለሁ፣ ከነፍስና ከሥጋዬም ቁስል ፈውሽኝ። የባለ መድኃኒት እናት ሆይ፣ የታመመውንና የቆሰለውን ለመፈወስ ልጅሽ ይችላል። ዳዊት በመዝሙር እንደተናገረ እንዲህ ሲል፣ ማረኝ አቤቱ ድውይ ነኝና ፈውሰኝ፣ አቤቱ አጥንቶቼ ታውከዋልና። የሠራሁት ኃጢአቴንም ባሰብኩት ጊዜ ነፍሴ ደነገጠች፣ ልቤም ታወከች። ከራስ እግሬ ድረስ ስግጥጥ ስግጥጥ አለኝ። እንዲህ ስል ሊወቃቀሱት ከማይቻል ከዚህ ዘለፋ ከዚህም ጸብ ክርክር አንደበትም በማሳመርም ቢሆን ተናግሮ ለመዳን ከማይቻል በዚህም እንዳልድን አወቅሁ። እርሱ እግዚአብሔር ይመረምረኛልና በእርሱ ዘንድ ሐሰት አይጠቅምም፣ በእርሱም ፊት የሐሰት ምስክር አይቆይምም። ነፍሴንም እንግዲህ እንዲህ እላት ጀመርሁ። ነፍሴ ሆይ፣ ይህ ነገር አይረባሽም፣ አይጠቅምሽም፣ በፍርድ ቀንም የሐሰት ምክንያት አያድንሽም። በፊቱም ሐሰት መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሴ ሆይ፣ የፍርድ ቀን ነገር መውጫ አንደበት በማቀላጠፍ በጸብ በክርክርም እንዳይሆን እወቂ። ነፍስ ሆይ፣ የልዑል ፍርዱ በማማለጃ በጉቦ እንዳይሆን እወቂ። ነፍስ ሆይ፣ በመንግሥተ ሰማያት ደጅ ምድራዊ ባለጸግነት አይረባምና አይጠቅምም እወቂ። በፊቱም ማድላትና ፊት መንሳት የለም። ባለጸጋውን ስለ ሀብቱ ብዛት አያፍረውም። ነፍስ ሆይ፣ ዋጋው የበዛ ዕንቁ በእርሱ ዘንድ እንዳይወደድ እወቂ። ምንም የሚያበራ የህንደኬ ዕንቁ ቢሆን ቁጽልጽልም የአረብ ወርቅ ቢሆን አይረባም፣ በጎ ሥራ ብቻ እንጂ የዋህ መንፈስ የበጎ ሥራ እንጂ። ነፍስ ሆይ፣ አደባባዩ የሚያስጨንቅ ጉባኤው ጸፍቅ፣ መኮንኑ እውነተኛ፣ ሰራዊቱም የሚያስፈሩ እንደሆኑ እወቂ። ነፍስ ሆይ፣ ማዕበል ሞገዱ የሚፈላ የእሳት ባሕር ለኃጥአን እንደተዘጋጀ እወቂ። ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም፣ በጨለማ ቁልፍ የተቆለፈ ነውና። ነፍስ ሆይ፣ በእሳት አለንጋ መገረፍ ለኃጥአን የተገባ እንደሆነ እወቂ። ኩነኔውም የሚያስፈራ ነው። እሳቱ የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ከመግረፍም አያቋርጡም። የሚያስጨንቁትንም አያርፉም አያንቀላፉም። ነፍስ ሆይ፣ ጨለማ የለበሱ የገሃነመ ሰራዊት መላእክተ ጽልመት ይቆዩሻል፣ ፊታቸውም የሚያስፈራ ነው። ከእርሳቸውም ፊታቸው የአንበሳ የሆኑ አሉ፣ ፊታቸውም የእባብ ፊት የሆነ ከእርሳቸው ውስጥ አለ። ከእርሳቸውም ፊታቸው የጓጉንቸር ፊት የሆኑ አሉ። ዓይናቸውም እንደሚነደው እሳት ነው። ጥርሳቸውም በማናፊያ እንዳናፉት ከእሳትም ውስጥ እንደወጣ ብረት ችንካር ነው። ነፍስ ሆይ፣ ከልዑል ፍርድ በክርክር መውጫ ማምለጫ እንደሌለሽ እወቂ። የፍጥረቱንም ሁሉ ገዢ ልታሳብዪው አትችይም። ኃጢአት ሳትሰሪ አስቀድሞ እርሱ ያውቃል፣ ስትበድይም መርምሮ ያውቃል። የዕዳ በደልሽም ደብዳቤ በፈቃዱ ተጽፏል። ስለ አንቺ ደግሞ ምስክር አይሻም።
ሥራሽም ይመሰክርብሻል። የዕዳ በደልሽም ደብዳቤ አንቺው ባፍሽ ታነቢዋለሽ። ከሠራሽ ሁሉ የሚሰወርልሽ የለም። ነፍሴ ሆይ የምትድኝበትን እኔ እነግርሻለሁ። ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩኺ፣ እንዲህም በይ፦ የብርሃን እናት ሆይ በልጅሽ ፊት በደልሁ፣ ኃጢአቴን አስተስርይልኝ። በኃጢአት የቆሰለውንም ሥጋዬን ፈውሽው፣ የቆሰለውንም ሰውነቴን ለመዳሰስ እጅሽን ዘርጊ። ደዌ ሥጋ ከሚሆን ኃጢአት እንድድን ከኃጢአትም ደዌ ሁሉ ጤነኛ እንድሆን፣ ስለዚህም አንቺን እሻለሁ። ከሲኦልም እኔን ለማዳን እንድትችዪ አውቄ የቤትሽን ደጅ መታው። ሙሽራ ሆይ እንድገባ ክፈችልኝ። የሙሽርነት ቤትሽንም እንዳይ ድንኳንሽንም ዞርሁ፣ መሥዋዕትም ሰዋው። ነገር ግን ከሰቡት መንጎች የእንስሳ መሥዋዕት የምሰዋልሽ አይደለም፣ ከአዝሪትና ከአትክልት ፍሬ የምሰዋልሽ አይደለም። የምስጋና መሥዋዕት እሰዋልሻለሁ እንጂ ለልጅሽ ቸርነት ምስጋና አቀርባለሁ። ከከንፈሮቼም ፍሬ ንጹሕን ቁርባን አሳርጋለሁ። እንዲህ ያለውን መሥዋዕት ለእግዚአብሔር ያማረ የተወደደ ነውና ዳዊት በመዝሙር እንደተናገረ እንዲህ ሲል፣ ለእግዚአብሔር የምስጋና መሥዋዕት ሰዋ፣ ጸሎትህንም ለልዑል ስጠው። በመከራ ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኝማለህ። ምዕራፍ 3። በዕብራይስጥ ማሪሃም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ከአናብስት ጉድጓድ የወጣሽ ሙሽራ፣ ከአናምርትም ተራሮች ከነገሥታትም አዳራሽ የወጣሽ፣ ቁመትሽ የሰሌን ዛፍ ነው። አንገትሽ ሠራተኛ እንደሠራው የወርቅ ዘንግ ነው። ዓይኖችሽ እንደ አጥቢያ ኮከብ፣ ጉንጮችሽ ከኢያሪኮ ባሕር ዳር እንደተለቀመ አበባ ናቸው። ጥርሶችሽም በወተት የታጠቡ እንደ ዕንቁ ያበሩ ናቸው። ያነጋገርሽም ጣዕሙ እንደ ወይን እሸት ነው። የአፍሽም መዓዛ እንደ አፈው ሽታ ነው። የልብሶችሽም ሽታ የሽቱ እንጨት እንደታጠነ ነው። ሙሽራ ሆይ ሰውነትሽ ሁሉ ያማረ የተወደደ ነው፣ ምንም ነውር ነቀፋ የሌለብሽ። መልክሽ ደምግባትሽ ያምራል። ጡቶችሽም ግራ ቀኝ እንደሚነቁ እንደ ሁለት ምንጮች ናቸው። ከእርሳቸውም ደግሞ ሥጋ የለበሰውን ፍጥረት ሁሉ የሚመግብ ክርስቶስን ለማሳደግ ድንግልናዊ ወተት ይፈስ ነበር። እንዲህ ያለ ወሬ የሰማ ማነው? በቤተልሔምም እጹብ ድንቅ ወሬ የተሰማ፣ ያልታየ ታየ። እጹብ ድንቅ ነገር በኤፍራታ ተደረገ። የማይገለጥም የተሰወረ ምስጢር በገሊላ የተሰወረ ተገለጠ። ዘመኑ ያልተቆጠረለት ጥቂት ጥቂት እያለ አደገ። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በሴት ማኅፀን ተወሰነ። በድንግል ብላቴና ሆድ ብሩህ መብረቅ ተቻለ። ከተወለደም በኋላ ማኅተመ ድንግልናዋ አልተለወጠም። ሦስቱን ደጅ ያልከፈተ የአብን ልጅ ጥበቡን አደንቃለሁ። ያለመለወጥ በሕቱም ድንግልና በመወለዱ የመቃብሩን ደጅ ሳይከፍት ተዘግቶ ሳለ ተነስቶ በመውጣቱ የቤቱም ደጅ ተዘግቶ ሳለ ደቀ መዛሙርቱ ተሰብስበው ወዳሉበት ገባ፣ ሳይከፈትም ወጣ። ስለዚህም ሦስት ደጆች ልቤ አደነቀች። ስለ ሁለቱ ምክንያት አገኘው። የመቃብሩን ደጅ የሚመስለው ነገር አለ። ብልጣሶር የተባለ ዳንኤልን በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱም ፀጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውንና ንፍሮውን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጁ ተዘግቶ ሳለ ወጣ። ስለ ቤቱም ደጅ የሚመስል ነገር አለ፣ በግብረ ሐዋርያት እንደ ተጻፈ የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው ተጽፏል። ጴጥሮስንም ካወጣው በኋላ ደጅ ተቆልፎ ዘበኞቹ በሁሉ ወገን ይጠብቁ ነበሩ። ለእነዚህ ለሁለቱ ደጆች ለቅዱሳን የተደረገውን ምክንያት አገኘው። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘሁም። ሴት በድንግልና ወለደች ሲሉ አልሰማሁም። ከወለደችም በኋላ በድንግልና የኖረች አላየሁም። ይህ ነገር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። በሕያው እግዚአብሔር ጥበብ የተሠራው ይህ ምስጢር እጹብ ድንቅ ነው። ቅድመ ዓለም የተወለደው መወለድ ከብቻው አባት ነው። በኋለኛው ዘመን ደግሞ ከብቻዋ ቅድስት ድንግል ነው። የእግዚአብሔር ሥራ ምን ይረቅ ምን ይጠልቅ። የእስራኤልም ቅዱስ ጥበቡ እጅግ የረቀቀ ነው። ከምሥራቅ እስከ ምዕራብ ከሰሜን እስከ ደቡብ ከአዜብም እስከ መስህ ከምድር ዳር እስከ ምድር ዳር አየም። በምድር ላይ ወደሚኖሩት ሁሉ ላይ ተመለከተ። እንደ ያዕቆብ ያለ አላገኝም፣ እርሱንም መረጠው። ልቡናውም በእስራኤል ላይ አረፈ፣ ፍቅሩም ወደ ዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል ያዕቆብ ለእግዚአብሔር ወገኖች ዕድል ፈንታ ጽዋ ተርታ ሆነ። ዳግመኛም ወደ ያዕቆብ ከተማ ተመለከተ። ከሮቤል ነገድ ጀምሮ እስከ ብንያም ነገድ ድረስ አየ። ልቡናውም በይሁዳ ነገድ ላይ አረፈ። ፈቃዱም ለዳዊት ቤት ሆነ። እንደ ተጻፈ እንዲህ ሲል የጽዮንን ተራራ የወደደ መቅደሱን በአርያም ሠራ፣ ለዘላለምም በምድር ላይ ሠራት። ዳዊትንም ባሪያውን መረጠው። የዳዊትንም ቤት አይቶ ተመልክቶ እንግዲህ ቅድስት ድንግልን አገኛት። መልኳንም ወደደው፣ ላህዩዋንም መረጠ፣ መዓዛዋንም ፈቀደ። ከአዳምም ወገኖች ሁሉ ይልቅ አማረችው፣ ደስ አሰኘችው። ዳዊት በመዝሙር እንደተናገረ እንዲህ ሲል ልጄ ሆይ ስሚ፣ ጆሮሽንም ዘንበል አድርገሽ አድምጪ። ወገኖችሽን የአባትሽን ቤት እርሺ፣ ንጉሥ መልክሽን ደምግባትሽን ወዷልና። የሁሉ ጌታ ከኪሩቤል ጋር ወንድማማች ሊሆን ሱራፌልንም ሊመስላቸው ለትጉሃን የሰማይ መላእክት ቤዛ ሊሆን እሳታውያንን ሊሳተፋቸው አልወደደም፣ መሬታውያንን ሊመስላቸው ወደደ እንጂ። ጳውሎስ እንደተናገረ እንዲህ ሲል መላእክትን የተቀበለ አይደለም፣ የአብርሃምን ዘር ከፍ ከፍ አደረገ እንጂ ወንድሞቹንም ሊመስላቸው ወደደ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ምን ያህል ክብር የተሰጠሽ የያዕቆብ ልጅ ምን ያህልስ ጸጋ ተቀበልሽ? የእስራኤል ልጅ ሆይ ምን ያህልስ ጸጋ ተቀበልሽ? የእስራኤል ልጅ ሆይ ምን ያህልስ ምስጋና ከበበሽ? የይሁዳ ልጅ ሆይ ምን ያህል ባለሟልነትን አገኘሽ? እነሆ ከኪሩቤል ትበልጫለሽ፣ ከሱራፌልም ከፍ ከፍ ትያለሽ። ከትጉሃን የሰማይ መላእክትም ሁሉ በማዕረግ አንቺ ትበልጫለሽ። የድንግልናሽም ምስጋና ለዘወትር አይፈጸምም። በዓለም ሁሉ ትመሰገኛለሽ፣ በየዘመኑም ሁሉ ትወደሻለሽ። በየጊዜው ንጽሕት ነሽ፣ በየሰዓቱም አደፍ ጉድፍ የለብሽም። በየስፍራው ሁሉ ቅድስት ነሽ፣ የአንደበቱም ሁሉ ቡርክት ነሽ። ከላህይሽም የሚያምር የለም፣ የንጋትም ወጋገን ቢሆን ከቁመትሽም የሚያምር የለም። ሰሌንም ቢሆን የሊባኖስ ዛፍም ቢሆን ከጥርሶችሽ የሚነጣ የለም። ወተትም ቢሆን በረድም ቢሆን ከዓይንሽም ጸዳል የሚበራ የለም። በሰማይ ፊት ለፊት የሚያበራ የወርቅ ዘውድም ቢሆን ከአፍንጫሽም እጹብ የሚሸት የለም። ከልብስሽም ሽታ የሚበልጥ የለም። ከልበኔም ቢሆን ሃንክሶም ቢሆን አስጰዳቶስም ናርዱም ቢሆን ዋጋውም የበዛ ሌላ ሽቱ ቢሆን ሰውነትሽ ሁሉ ያማረ የተወደደ ነው። በመንፈስ ቅዱስ ኃይል የተጋረደ ነው። ገላግልቶቿን በክንፎቿ የምትታቀፍ ንጽሕት ርግብ ሆይ ክብርሽን ገናንነትሽን እናገር ዘንድ ፍቅርሽ ያነቃቃኛል። ወለላውን ማር ለመቅዳት ለምን እሰንፋለሁ? ለሚበላው የጣፈጠ ነው። ወተቱንስ ለመቅዳት ለምን እሰንፋለሁ? ለሚጠጣው ያማረ የተወደደ ነውና። የትንቢቱን አበባ ለማሽተት ለምን እሰንፋለሁ? የመዓዛው ሽታ ላፍንጫ ያማረ ነውና። የሃይማኖት ሽቱ ለማጣፈጥ ለምን እሰንፋለሁ? እርሱን በመንካት እጆቼ ይሻተታሉና። የቅድስት ድንግል በዕብራይስጥ ማርያም የተባለችውን የማርያምን አምላክን የወለደችውን የእርሷን ምስጋና መናገር ለምን እሰንፋለሁ? ምስጋናዋ ከማር ወለላ ይጥማልና ከወተትም ያማረ የተወደደ ነው። ከአበባም ሁሉ ያምራል፣ ከጣፈጠም ሽቶ ይሸታል። ጻዕዳ ርግብ ሆይ ምስጋናሽን እናገራለሁ፣ ወደ ልጅሽም እጮኻለሁ። እንዲህ ስል አፌን ምስጋናህን ምላ፣ ምስጋናህን እንዳመሰግን የወለደችህንም ንጽሕት ድንግል ምስጋና እንድናገር የልጅሽንም መንፈስ ተመልቼ የድንግልናሽን ምስጋና መሰንቆ እመታለሁ። የተፈራሽ ድንግል ሆይ ልዕልናሽን አደንቃለሁ። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የወርቅ ዘርፍ ባለው መጎናጸፊያ የተጎናጸፍሽ ንግሥት ሆይ ላንቺ እገዛለሁ። ስሂንና ሚአ ሰሌሆት በውስጧ የተጨመረባት ሙዳይ ሆይ እገዛልሻለሁ። እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እገዛልሻለሁ። በጥጃ የምትመሰል በፉራን ተራራ እርሷም የትንቢት መፍሰሻ ናት። የእርሷ ምሳሌ ድንግል ሆይ አንቺን አገለግላለሁ። መላእክት በውስጧ የሚያገለግሉባት የመለኮት ማደሪያ ጽርሐ አርያም ሆይ እገዛልሻለሁ። በወርቅ መሠረት ላይ የተመሠረተች፣ በህንደኬ ደንጊያ የታነጸች፣ በሶፎርና በአጶርጌዮን ዕንቁ ደንጊያ የተጌጠች፣ ደጆቿም በ12 አይናቁ የተጸፈጸፈላት፣ 12ቱ ሐዋርያትም በደጇ የቆሙባት ሰማያዊት ኢየሩሳሌም ሆይ ላንቺ እገዛለሁ። የባቢሎን አውራጃ በሚሆን በኮቦር ወንዝ ሕዝቅኤል ያያት የብርሃን ሰረገላ ሆይ እገዛልሻለሁ። ንጉሡ ዖዝያን በሞተ ዓመት ነቢዩ ኢሳይያስ ያያት ረጅም መንበር ሆይ እገዛልሻለሁ። የምሕረት መቅጃ የወርቅ መጥለቂያ ሆይ እገዛልሻለሁ። ጸጋ ክብርን የተመላሽ ድንግል ሆይ፣ ምስጋና የተመላሽ ድንግል ሆይ እገዛልሻለሁ። ሀብትን ባለጸግነትን የተመላሽ ድንግል ሆይ ላንቺ እገዛለሁ። ከእግርሽም በታች እሰግዳለሁ። የልቤንም ቀፈት ላንቺ አዘነብላለሁ። ራሴንም ላንቺ አዋርዳለሁ። ኃጢአቴን ለመክሰስ በፊትሽ እቆማለሁ። የዕዳ በደሌንም ደብዳቤ በፊትሽ አነባለሁ። በልጅሽም ዘንድ ራሴን እጥላለሁ። የኃጢአቴ ሕንፃ ቁመቱ እስከ አርያም ደረሰ፣ የበደሌ ስፋቱም እስከ ዓለም ዳርቻ ነው። ድንግል ሆይ የኃጢአቴን አጥር ቅጥር ታፈርሽልኝ ዘንድ እታመንሻለሁ። ድንግል ሆይ የዕዳ በደሌን ደብዳቤ በእጅሽ ትቀጂው ዘንድ እታመንሻለሁ። ድንግል ሆይ በንጽሕና ውሃ ሰውነቴን ታጥቢ ዘንድ እታመንሻለሁ። ድንግል ሆይ በመከራዬና በጭንቀቴ ጊዜ እንዳትጥይኝ ድንግል ሆይ እታመንሻለሁ። ለጠላቶቼ አሳልፈሽ እንዳትሰጭኝ በጠላቶቼም እጅ እንዳትጥይኝ ድንግል ሆይ እታመንሻለሁ። የሚጥለኝን እንድትጥዪው የሚቃረነኝንም እንድትቃረኒው ድንግል ሆይ እታመንሻለሁ። የሚበረታታብኝን ልምሾ ታደርጊው ዘንድ የሚቃወመኝንም ትቃወሚው ዘንድ ድንግል ሆይ እታመንሻለሁ። ስወጣ ስገባም እንድትከተይኝ ስቀመጥና ስነሳም እንድትጠብቂኝ ጠንካራይቱ አምባ መጠጊያ አንቺን የታመንሹትን ጋሻ ታመንሻለሁ። አንቺን ተጠጋው ነፍሴንም በፊትሽ እጥላለሁ። አንቺን ተጠጋው ራሴንም በእጅሽ ሰጠው። ከንፈሮቼንም ለምስጋናሽ መሳሪያ አደረግሁ። የሚቃረነኝ ጠላቴ እንዳያገኘኝ የሰይጣንም ፈረሶች ሰረገላ እንዳይደርስብኝ አንቺን ተጠጋው፣ ባንቺም አመንሁ። ከመስቴማ ሰራዊት ከመከበብ ከርኩሳንም መናፍስት ወጥመድ እንድድን አንቺን ተጠጋው። የመላእክተ ጽልመት ፍላጻ እንዳይነድፈኝ ከአመፀኞችም ጦር እንድድን ልዩ ከሆነ ሰይፍም እንድድን አንቺን ተጠጋው። የጽድቅንም መንገድ ከሚቃወሙ ሰዎች ወጥመድ እንድድን አንቺን ተጠጋው። አንቺን አመንሁ፣ እኔን አገልጋይሽን አድኚኝ። አርጋኖን ዘቀዳሚት ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።